የኢትዮጵያ የድሮን ክፍለ ጦር ተመሰረተ። የመከላከያ ሰራዊት አራተኛው ምድብ አሰብን በድሮን የማስመለስ ዘመቻ። ኢትዮጵያ ከአየር ኃይል፣ እግረኛ ጦርና ባህር ኃይል ቀጥሎ በራሷ ክንድ የገነባችውን፣ በራሷ የሰው ኃይል ያዋቀረችውን አራተኛው የድሮን ጦር ሰራዊት ምድብ ይፋ አድርጋለች። ከቅርብ ጊዜ ወዲህ የተመረቁት ድሮንን በጠፍ የሚያመርቱት ፋብሪካዎች ብቅ ብቅ ያሉት ያለ ነገር አልነበረም። ከህዳሴው ምርቃት እኩል ከጦር ጀነራሎቹ አፍ እንደሰማነው የአሰብን ጉዳይ ለማጠናከር እንጂ። ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ እየታየና እየተሰማ ያለው አንድ አስደናቂ ጉዳይ አለ። ከታላላቅ መሪዎች እስከ ጦር ጀነራሎች ድረስ የ30 ዓመት ስህተትን ለማስተካከል እየጣሩ ነው። ያ ስህተት አሰብን መነጠቅ ነበር። አሁን ግን ከህዝቡ እስከ ጦሩ አሰብ አሰብ እያሉ ነው። የአሰብ ጉዳይ ዝም ብሎ የመጣ ጉዳይ አይደለም። የቀደመው ዘመናዊ ጦር መገንባት ነበር። ቀጥሎም አሁን እየሆነ እንዳለው በዲፕሎማሲ አልሆን ሲል ጉዳዩን ለጦሩ መስጠት እንዲቻል ሆነ። ታዲያ ይህንን ያለመችው ኢትዮጵያ ከቅርብ ዓመታት ወዲህ የመከላከያ አቅሟን በመገንባት አዲስ ለውጥ እየፈጠረችና ሌላ ምዕራፍ እያስጀመረች መሆኑን እያሳየች ነው። አሁን ነገሩ ወደ ስኬት ቀርቧል። የዚህ የመከላከያ ታላቅ ለውጥና ስኬት ማሳያ ደግሞ አሰብን ለማስመለስ ከእግረኛ ጦሩ፣ ከአየር ኃይሉና ከባህር ኃይሉ ቀጥሎ አደገኛው የድሮን ምድብ ሰራዊቱን መቀላቀሉ ነው። ሰሞነኛ በዛሬ ጥንቅሩ ለመሆኑ አዲሱ የድሮን ክፍለ ጦር ምን የተለየ ብቃት አለው? ድሮኖቹን ከየት ያገኛል? የኢትዮጵያ የድሮን ፋብሪካዎች በምን መልኩ ያግዙታል? የኤርትራ ጦርስ እንዴት በዚህ የድሮን ምድብ ብትንትኑ ይወጣል? የሚሉትን ያስዳስሳቸዋል። እስከ መጨረሻው አብራችሁን ቆዩ።
ያማረ እይታ፣ የደመቀ ሰፈር፣ መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ከሰሞኑ ጠቅላይ ሚኒስትር አብይ ኤሮ አባይ የተሰኘ በዋናነት አጥፍተው የሚጠፉ ድሮኖችን የሚያመርት ፋብሪካን ያስመረቁ ሲሆን ይህ ፋብሪካ የድሮን ክፍለ ጦሩ ዋነኛ መሳሪያ አቅራቢ ነው። በአፍሪካ ቀንድ ቀጠና ራሷን እንደ ክልላዊ ኃይል እያሰናዳችና ለመጪው ከባድ ተልዕኮ ራሷን እየገነባች የምትገኘው ኢትዮጵያ አዲስ አበባ በሚገኘው ኤሮ አባይ facility የላቀ የድሮን ቴክኖሎጂ ከስትራቴጂካዊ ፈጠራ ጋር በማዋሃድ የድሮን ጦሯን እየገነባች ትገኛለች። ይህ አዲስ የድሮን ክፍለ ጦር የድሮን ማምረቻ ታዲያ ፋብሪካው አደገኛ የስለላ ድሮኖችን ያመርታል፣ የውጊያ ድሮኖችን ይገጣጥማል። ራሳቸውን target ላይ የሚከሰክሱ አጥፍቶ ጠፊ ካሚካዚ ድሮኖችንም ለክፍለ ጦሩ በዋናነት ያቀርባል። ይህ ደግሞ ሀገሪቱን በጦር ግንባታ ራሷን ወደ መቻልና ወደ ዘመናዊ ጦርነት ግንባታ እያስገባት እንደሚገኝ ያሳየ ሆኗል። ከሰሞኑ በገፍ እየተመረቱ ወደ ጦሩ እየገቡ ያሉት አጥፍቶ ጠፊ ድሮኖች እንዲሁ በእይታ ቀለል ብለው እንደሚታዩት አይደሉም። ለአብነት እንኳ የራሽያና ዩክሬን ጦርነት ላይ ልዩነት እያመጡ ያሉት ከ70 እስከ 100 ዶላር የሚያወጡ ትንንሽ ድሮኖች ናቸው። አንድ ትንሽ ድሮን፣ አጥፍቶ ጠፊ ድሮን፣ 8 ሚሊዮን ዶላር ዋጋ ያለውን ዘመናዊውን የጀርመን ሊዮፓርድ ታንክ ከጥቅም ውጭ አድርጎታል። ይሄ ማለት የአጥፍቶ ጠፊ ድሮኗ ወሳኙ ትንሽነቷ ሳይሆን የምትሸከመው ተቀጣጣይ ተተኳሽ payload ነው። ሌላኛው ምሳሌ ጥቁር ባህር ላይ 1 ቢሊዮን ዶላር የሚያወጣ የራሽያ የባህር ኃይል መርከብ 10,000 ዶላር ዋጋ ያለው ባህር ሰርጓጅ ሰው አልባ ድሮን ጥቃት አድርሶበት ባህር ውስጥ ሊሰምጥ ችሏል። በዚህ fourth generation warfare ብረት ለበስ mechanized ክፍለ ጦር ዘመኑ እያለፈበት ነው። ድሮኖች በ AI እና fiber optics ታግዘው ጦርነቱን ውስብስብ አድርገውታል። ወታደራዊ ኢላማ በሰከንድ ውስጥ የመለየትና የመምታት አቅም ጨምረዋል። የስኬት ቆይታን kill chain አሳጥረውታል።
በቀላሉ jam አይደረጉም። ለእይታ ትንሽ ስለሆኑ በመደበቅ የጠላት ጦር አልፏቸው ከሄደ በኋላ ተነስተው ከኋላው ጥቃት ማድረስ ችለዋል። እንዲሁም የጊዜና የቦታ time and space ልዩነት ማጥበብ ችለዋል። ዩክሬን የፈረንሳዩ ጀነራል ናፖሊዮንና የሂትለር ጦር ተፈትነው የወደቁበትን የራሽያን የቆዳ ስፋትና ርዝማኔ አንጻራዊ ጥቅም በድሮን ለመሻገር ችላለች። ድሮን አስርጋ አስገብታ የራሽያን strategic ከባድ መሳሪያዎች ከጥቅም ውጭ አድርጋለች። ሌሎች ሀገራት ከዚህ ጦርነት ተምረው ወታደራዊ አደረጃጀታቸውን እየቀየሩ ይገኛል። ይህ ማለት ደግሞ የኤሮ አባይ ድንቅ ድሮኖች ዘመኑን የዋጁ fourth generation warfare ቁልፍ መሳሪያዎች ሲሆኑ የኢትዮጵያ ቀጣይ አደገኛ ክንዶች ሆነዋል። አዲስ የተገነባው ድንቁ የድሮን ሰራዊት ክፍለ ጦር ደግሞ ኢትዮጵያ ሉዓላዊነቷን የምትጠብቅና ተለዋዋጭ በሆኑ የድንበር ሁኔታዎቿ ያላትን አቅም ያጠናክራል። የተወሰዱባትንና የራሷን የመብት ጥያቄዎች ለማስመለስም ከፊት የሚቀድም ይሆናል። የኢትዮጵያ የድሮን ጦር ምስረታ የጦሩ ሌላ ብርታት። የኢትዮጵያ የድሮን ፕሮግራም በዋናነት የተወለደው የሀገሪቱን ጠንካራ ኃይል ከፈተነው የሰሜኑ ጦርነት በተጀመረበት ወቅት ነበር። ከባባድ መሳሪያዎችን ታጥቆ በነበረው የህወሓት ተዋጊ ኃይል ላይ ወሳኝ ድብደባዎችን ለመፈጸም በውጭ ሀገር የተገዙ ድሮኖችን ተጠቅማ ከፍተኛ ጥቃትን ታደርስ ነበር። ከሚገዙት ድሮኖች መካከልም የቱርኩ ባይራክታር አኪንቺ፣ የቻይና ዊንግ ሎንግ፣ የኢራኑ ሞሃጀር 6 እና የተባበሩት አረብ ኤሚሬት ሞዴሎች ነበሩ። በወቅቱ የጠላትን የአቅርቦት መስመሮችን፣ የጦር መሳሪያዎችን በማውደም በመጨረሻም የእርቅ ስምምነትን እንዲሰፍን ረድተዋል። እነዚህ ድሮኖች ታዲያ በአብዛኛው መቆጣጠሪያቸው ሁሉ ከሩቅ የሆነ በውጭ ቴክኒሽያኖች የሚመሩ ሲሆኑ የኢትዮጵያ ጦር ከውጭ ድሮን አቅራቢዎች ላይ ጥገኛ ሆኖ መቆየቱ ሌላ ተጋላጭነትን ፈጥሮበት ነበር። ይህ ማለት የጦር መሳሪያ እገዳዎች ሲመጡ፣ የጂኦፖለቲካዊ ስምምነት ለውጦች ሲፈጠሩ፣ የአቅርቦት ሰንሰለት መስተጓጎልና የድሮን ሰራዊቱ ህልውናው አደጋ ላይ ሊጣል እንደሚችል ታመነበት። በዚህም ሀገር ውስጥ ለማምረት ትልቅ መንገድ መክፈት ቻለ። ታዲያ ይህንን ለውጥ የተገነዘቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር በቀል የድሮን ኢንዱስትሪ ለመገንባት ትልቅ ፕሮጀክት አስጀመሩ። በ2021 መጀመሪያ ኢትዮጵያ መካከለኛ ከፍታ ላይ ሆነው ለረዥም ጊዜ የሚቆዩ ድሮኖችን በወታደራዊ ማዕከሎች ማምረት ጀመረች። ቀጥሎም ከስንት ልፋትና ጥረት በኋላ ደግሞ ኢትዮጵያ በአዲስ አበባ አቅራቢያ የገነባችው ኤሮ አባይ ፋብሪካ ከቀናት በፊት አደገኛ አጥፍቶ ጠፊ ድሮኖችን ማምረቱን ይፋ አደረገ። በከፍተኛ ጥረት ከቻይና ቴክኖሎጂ በማስተላለፍ ከቱርክ በሚሰጥ ስልጠና ተደግፈው ኤሮ አባይን ለስለላና ለውጊያ እንዲሁም ለሲቪል አገልግሎት የሚውሉ ድሮኖችን የሚያመርት የፈጠራ ማዕከል ማድረግ ተችሏል። ኤሮ አባይ የሚያመርታቸው አጥፍቶ ጠፊ ድሮኖች የድሮን ክፍለ ጦሩን በምን ያግዙታል? እነዚህ ድሮኖች የተለመዱ የጥቃት በራሪዎች አይደሉም። ይልቅስ በጀርባቸው እሳት ያዘሉ፣ ከኢላማቸው ጋር ሲጋጩ የሚፈነዱ፣ የተጋጩትን ሁሉ አመድ የሚያደርጉ፣ ፍጹም በማይገመት መልኩ በስርዓት የሚመሩና ምሕረት የለሽ እንዲሆኑ ተደርገው የተሰሩ ናቸው። ድሮኖቹ ታዲያ ብዙ ኢላማዎችን በአንድ ጊዜ በመምታት የጠላትን ወረራ በእጅጉ መቀነስ የሚችሉ ሲሆን የመሳሪያ አቅርቦት መስመሮችን መሰባበርና ወታደሮችንም ማፍረክረክ ይችላሉ። ይህ ማለት ደግሞ የጠላት ጦር የኢትዮጵያን ምድር ከመርገጡ በፊት ብትንትኑ ይወጣል ማለት ነው። ከዚህ በተጨማሪ ድሮኖቹ artificial intelligence ወይንም AI የሚጠቀሙ ሲሆን የሚሰጣቸውን mission በስኬት እንዲጨርሱ ያግዛቸዋል። ከዚህ በተጨማሪ ድሮኖቹ artificial intelligence ወይንም AI የሚጠቀሙ ሲሆን የሚሰጣቸውን mission በስኬት እንዲጨርሱ ያግዛቸዋል። የ artificial intelligence ታዲያ በከፍተኛ mission ወቅት ድሮኖች በሰው ላይ ያላቸውን ጥገኝነት እንዲቀንስ ብሎም ጥንቅቅ አድርገው ኢላማቸውን እንዲመቱ ያደርጋቸዋል። እነዚህ ድሮኖች ራሳቸውን ችለው መንቀሳቀስ የሚያስችል ብቃት ያላቸው ሲሆን ውስብስብ ወደሆኑ የባህር አካባቢዎች እንዲጓዙና እንዳይታወቁ የሚያደርግ ድንቅ system ተገጥሞላቸዋል። ይባስ ብሎ ደግሞ ያለምንም የራዳር እይታ ኢላማዎች ላይ መድረስ ይችላሉ። ሌላው ለየት የሚያደርጋቸው ነገር በራሳቸው ትዕዛዝ የሚንቀሳቀሱ መሆናቸው በየትኛውም የመቆጣጠሪያ ስርዓት ቢስተጓጎሉ እንኳን ተልዕኳቸውን መቀጠል እንዲችሉ ያደርጋቸዋል። ያም ሆነ ይህ ኢትዮጵያ ከሻዕቢያ ለሚገጥማት ወረራ ማስፈራሪያ እነዚህን ድሮኖች ተቀዳሚ ተሰላፊ አድርጋ ለመጠቀም እየሰራች ትገኛለች። ክፍለ ጦሩ የተቋቋመውም ለዚህ ነው።
እነዚህ ድሮኖች ከመመረታቸው በፊት ደግሞ ድንቅ የሆነ የ prototype ፍተሻ የተደረገባቸው ሲሆን አሰራራቸው በሙሉ ተለክቶና ተመዝኖ አጥፍቶ ጠፊነታቸው ታይቶ ሙሉ መስፈርቶቹን ካሟሉ በኋላ ለመጨረሻ ምርት ዝግጁ ተደርገዋል። ከዚህ ሂደት በኋላ ታዲያ ኢትዮጵያ ድንቅ ውሳኔ በመወሰን በየወሩ ወደ 400 የሚሆኑ ድሮኖች እንዲመረቱ ትዕዛዝ ሰጥታ እያመረተች ነው። በድሮን ቴክኖሎጂ ዘርፍ ደግሞ ወጪን ቆጥቦ በትንሽ ገንዘብ በሚሰሩ ድሮኖች ከባድ ጥቃትን ማድረስ መቻል ትልቅ ትኩረት የሚሰጠው ነገር ሲሆን በብዛት ከማምረት በፊት ግን ከፍተኛ ሙከራን የሚፈልግ ቴክኖሎጂ ነው። ኢትዮጵያ ይህንን ድንቅ መስመር በስኬት ተሻግራለች። ከወራት በፊት እንዲሁ ድሮኖችን ማምረት የጀመረው ስካይ ዊንግ ኢንዱስትሪ በተመሳሳይ እንደ ኤሮ አባይ ሁሉ ራሱን የቻሉ ድሮኖችን በማምረት ለድሮን ክፍለ ጦሩ ያቀርባል። እነዚህ ሁለት facility ዎች በጋራ ታዲያ የኢትዮጵያ መከላከያ ሰራዊት አዲሱን የድሮን ምድብ መፍጠር ችለዋል። በጦሩ የድሮን ምድብ መፈጠር አዲሱ የመከላከያ ምሰሶ። የድሮኑ ምድብ በሰራዊቱ ውስጥ መፈጠር እስከ መጨረሻው ጨዋታ ለዋጭ ሲሆን ከኢትዮጵያ እግረኛ ጦር፣ አየር ኃይልና ባህር ኃይል ጋር በመሆን እጅግ አደገኛና አስቸጋሪ እንዲሁም ትልልቅ ሚሽኖችን በድል ይወጣል። የድሮን ክፍለ ጦሩ ለክትትል ለተመረጡ ጥቃቶችና ብዙ ቁጥር ያላቸውን ድሮኖችን በመጠቀም ለሚደረጉ ጥቃቶች ድሮኖችን እንዲያሰማራ ታስቦ የተገነባ ነው። የድሮን ክፍለ ጦሩ ታዲያ የተለያዩ ድሮኖችን ያካትታል። ይህ ማለት በውስጡ ከአሰሳ ሞዴሎች እስከ ውጊያ ድሮኖች እንዲሁም ራሳቸውን በራሳቸው ሄደው ጠላት ጋር እስከሚላተሙና እስከሚያጠፉ ካሚካዚ ድሮኖች ድረስ ይታጠቃል። ጦሩ የታጠቃቸው የኢትዮጵያ ምርት የሆኑ ድሮኖቹ ከ10 እስከ 50 ኪሎ ግራም ክብደት ያላቸውና ከ3 እስከ 5 ሜትር ክንፍ ያላቸው ናቸው። ትክክለኛ መረጃን ከቦታ ላይ ለመውሰድና ለማግኘት ደግሞ የ artificial intelligence ወይም የሰው ሰራሽ አስተውሎትን የሚጠቀሙና እጅግ የሚደነቅ ቴክኖሎጂ የተገጠመላቸው ናቸው። በሻሂድ 136 ወይም በቻይናው ሰንፍላወር ድሮኖች መሰረት ተደርገው የተሰሩት የውጊያ ድሮኖቹ ከ10 እስከ 40 ኪሎ ግራም የጦር ጭነትን የሚይዙ ሲሆኑ ከ200 እስከ 500 ኪሎ ሜትር ርቀት ላይ ታንኮችን፣ ከባባድ መድፎችንና የትዕዛዝ ማዕከሎችን ማውደም ይችላሉ። የካሚካዚ ድሮኖች ደግሞ ራሳቸው የማስወንጨፊያ መኪና ያላቸው ሲሆን ከእነዛ አስወንጫፊ ተንቀሳቃሽ መኪኖች እየተነሱ ራሳቸውን እያጠፉ እዛ አካባቢ ላይ ያለውን target ማጥፋት ይችላሉ። እነዚህ ድሮኖች በትክክል ከኢትዮጵያ አስቸጋሪ መልክዓ ምድር ጋር ተዋህደው እንዲሰሩ ተደርገው የተገነቡ ሲሆን ከ5,000 እስከ 20,000 ዶላር የሚገመት ዋጋ አላቸው። ይህም ከተለመዱ ድሮኖች ጋር ሲነጻጸር ያነሰ ዋጋ እንዲኖራቸው አድርጓል። የድሮን ክፍለ ጦር መዋቅር ታዲያ ከልዩ ኦፕሬሽን ክፍሎች ጋር ይመሳሰላል። ይህ ማለት ድሮኖች ከፊት የጦር ሰፈሮችን ለማሰማራት የሰለጠኑ ትናንሽና ቀልጣፋ ቡድኖችን ያካትታሉ። ይህ የድሮን ምድብ ከአየር ኃይሉ ጋር በአየር ሽፋንና በእግረኛ ጦሩ ጋር ደግሞ በመሬት ላይ በሚደረጉ እንቅስቃሴዎች በመተባበር የአየርና የመሬት ጦርነትን በተቀላጠፈ ቀልጣፋ በሆነ መንገድ እንዲዋሃድ ያደርጋሉ። የድሮን ምድቡ በሰው ሰራሽ አስተውሎትና በኤሌክትሮኒክስ መሳሪያ የማይገታ ቴክኖሎጂ ላይ የሚያተኩር ስለሆነ እጅግ ተጋላጭ በሆኑ አካባቢዎች አስፈሪ ኃይል እንዲሆን ያደርገዋል። አዲሱ የኢትዮጵያ የድሮን ክፍለ ጦር ምን የተለየ ጥቅም ይሰጣል? የድሮን ክፍለ ጦሩ መመስረቱ ትክክለኛ ጥቅሙ በጦር ሜዳ ጥንካሬው ብዙ ቁጥር ያላቸው ድሮኖችን በአንድ ላይ በመሰንዘር ጠላትን በማስጨነቅና በማውደም ነው። በዚህ ጥቃት ውስጥ በአንዴ በደርዘን የሚቆጠሩ ወይም በመቶዎች የሚቆጠሩ ድሮኖች ተባብረው ጠላትን ያጨናንቁታል። በቀጣዩ የአሰብ ጦርነት ታዲያ ኢትዮጵያ እነዚህን ድሮኖች በመጠቀም የሻዕቢያን ጦር ከተደበቀበት እያሰሱ በእልፍ ድሮኖች ማውደምና ማርበድበድ ይችላሉ። ክፍለ ጦሩ በመጀመሪያ በአንዴ 100 ድሮኖችን የሚያሰማራ ሲሆን የመጀመሪያ ሞገድ 40 የአሰሳ ድሮኖች የጠላት ቦታዎችንና ካርታዎችን በመሰለል መረጃውን ለጦር አዛዦች ያስተላልፋሉ። በሁለተኛው ሞገድ ደግሞ 30 ድሮኖች ተሰማርተው የአየር መከላከያዎችን ይመታሉ፣ ትልልቅ የማዘዣ ጣቢያዎችን ያወድማሉ፣ ትክክለኛ ጥቃትን ይፈጽማሉ። በመጨረሻም ሞገድ ራሳቸውን የሚያጠፉ ካሚካዚ ድሮኖችን ጨምሮ ሌሎች እልፍ የጦር ማዘዣ ጣቢያዎችን ያፈራርሳሉ። እነዚህ በ artificial intelligence የሚመሩ ድሮኖች በባህላዊ መከላከያዎች የሚመራውን የሻዕቢያ ጦር ከጥቅም ውጭ በማድረግ የጦርነቱን ዕድሜ በብዙ ያሳጥሩታል። ይህ አራተኛው የድሮን ክፍለ ጦር መመስረቱ ኢትዮጵያ በዘመናዊ ወታደራዊ ኃይል እንደ አዲስ እያበራችና በአፍሪካ ቁጥር አንድ ሆና ለመውጣት እየሞከረች መሆኑን የሚያሳይ ይሆናል። ታዲያ አሁን የኢትዮጵያ መከላከያ ሰራዊት ድሮኖችን ከውጭ በመግዛትና ከመጠቀም በማለፍ በኢትዮጵያ ውስጥ በማምረት ክንድ እያጠናከረ መገኘቱ አይደለም ለአፍሪካ ለዓለም የሚያስገረመ ሆኗል። ቀጣዮቹ ሚሽኖች ሁሉ በድሮን ክፍለ ጦሩ ቀላል ናቸው። የተወደዳችሁ የሰሞነኛ ቤተሰቦች፣ ለዛሬ ያሰናዳንላችሁ ጥንቅር ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ያማረ እይታ የደመቀ ሰፈር መሃል አዲስ አበባ ፍልውሃ ከወዳጅነት ፓርክ አጠገብ በ36,000 ካሬ ላይ እየተገነባ ያለው መንደር አሁን ለሽያጭ ክፍት ሆኗል። አሚባራ ምቹና ዘመናዊ ቤቶች ባለ አንድ መኝታ ከ71 ካሬ ጀምሮ እነሆ ብለናል። ባለ ሁለት መኝታ 130 ካሬ፣ ባለ ሶስት መኝታ 164 ካሬ እንዲሁም ባለ አራት መኝታ 212 ካሬ ጀምሮ ከአሚባራ ያገኛሉ። ሁሉን ያሟላው መንደራችን ሁለገብ ነው። Standby generator፣ የመዋኛ ገንዳ፣ በቀን 24 ሰዓት በሳምንት 7 ቀናት የደህንነት ስርዓት፣ የልጆች መጫወቻ ሜዳ፣ ሰፊና ማራኪ አረንጓዴ አካባቢ፣ የተሟላ ጂም እንዲሁም የኤሌክትሪክ መኪና ቻርጅ መሙያ ጣቢያ የተገነባለት ነው። ታዲያ ምን ይጠብቃሉ? በ10% ቅድሚያ ክፍያ ብቻ ከ50% የባንክ ብድር አማራጭ ጋር አመቻችተናል። አሁኑኑ ወደ አሚባራ ደውለው ቤትዎን የግሎ ያድርጉ። ለበለጠ መረጃ 0925 77 64 80 ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።